አስቡት እስኪ፣ ጠዋት ተነስታችሁ ወደ ስራ ቦታዎቻችሁና ወደ ተለያዩ ጉዳዮቻችሁ ለመሄድ መኪናችሁን ከማስነሳታችሁ በፊት ለሞተሩ ማቀዝቀዣ ራዳተር ውስጥ ብቻ ሳይሆን የነዳጅ ታንከር ውስጥም ውሃ ቢሆን የምትጨምሩት። ይህ ብቻ አይደለም። መኪናችሁ ወደ አየር የምትለቀው በካርቦን ሞኖክሳይድ ፈንታ ኦክስጅን ቢሆንስ? በዛ ላይ የነዳጅ ወጪና ረጃጅም የማደያ ሰልፎች አይኖርባቸውም። ይህ የህልም እንጀራ ሊመስላችሁ ይችላል። ነገር ግን ከዛሬ 28 ዓመታት በፊት በአሜሪካዊ የፈጠራ ባለቤት ተሞክሮ እውን መሆን የቻለና ነገር ግን በዚህ ዓለም ግፈኞች የታፈነ ራዕይ ነው። ዛሬ በዚህ ቪዲዮና በቀጣይ በምለቀው ይህንን ታሪክና የጃፓኑ የመኪና አምራች የሆነው ቶዮታ company ይህንን ራዕይ ያሳካበትን ተስፋ ሰጪ ስራ እናያለን። ከዚህም በተጨማሪ በፖለቲከኞች ግፊት ብቻ እየታገዘ እዚህ የደረሰውን የኤሌክትሪክ መኪናዎችን ቴክኖሎጂና እጣ ፈንታቸውን በሚቀጥለው ሳምንት እናያለን። የትም እንዳትሄዱ። ስቴንሊ መየር ይባላል። አሜሪካዊ የፈጠራ ባለቤት ሲሆን ዛሬ በዚህ ቪዲዮ የምናነሳውን ጨምሮ በበርካታ የፈጠራ ስራዎቹ የፓተንት ባለቤት ነበር። ነገር ግን ይህኛው ፈጠራው ከፈጠራዎቹ ሁሉ የተለየ ነበር። ሐሳቡ እንዴት እንደመጣለት ሲናገርም በአንድ የፖለቲከኞች ስብሰባ በሚሳተፍበት ጊዜ የዕለቱ ትልቅ አጀንዳ የነበረው የኤነርጂ ችግር ነበር። በተለይም የነዳጅ ችግር እያደገ እየሄደና የብዙዎችን ሕይወት እየጎዳ እንደሆነም ይገነዘባል። በዛን ዕለት ወደ ቤቱ ከተመለሰ በኋላ በላብራቶሪ ውስጥ ቁጭ ብሎ በጉዳዩ ላይ እግዚአብሔር ሰዎችን የሚያሳርፍ መፍትሄ እንዲሰጠው ይጸልያል። ቃል በቃል ሲናገር እንደተሰማውም በ lab ውስጥ ቁጭ ብዬ እግዚአብሔርን መፍትሄ እንዲሰጠኝ እየጸለይኩኝ ሳለ መንፈስ ቅዱስ ውስጤን ሲሞላው ተሰማኝ። እዛው ቁጭ ብዬ ባለሁበት energy ከውሃ እንዴት መፈጠር እንደሚችል ግልጽ ብሎ ታየኝ። ከዚህ በኋላ ስቴንሊ ማየር ጊዜ ሳያጠፋ በ screen ኑ ላይ የምትመለከቱትን ንድፍ አዘጋጀ። ከ10 ዓመታትም ልፋት በኋላ ይህችን የምትመለከቷትን መኪና በ prototype እውን አደረገ። መኪናዋ በዋናነት ሶስት ክፍሎች ነበሯት። የመጀመሪያው ሙሉ ሂደቱን የሚቆጣጠር IC chips የተገጠመለት ኮምፒውተር ሲሆን፣ ሁለተኛው ውሃን ወደ ሃይድሮጅንና ኦክስጅን ሞለኪውል የሚከፋፍል የ electrolysis system፣ ሶስተኛው ደግሞ በ electrolysis አማካኝነት የተመረተውን ሃይድሮጅን በመጠቀም ወደ mechanical energy የሚቀይር engine ነበር። በ electrolysis አማካኝነት የተመረተው ኦክስጅን ደግሞ በተረፈ ምርት መልክ ወደ ውጭ ይወገዳል። ይህም ማለት ይቺ መኪና ከሌሎች የነዳጅ መኪኖች በተቃራኒ ኦክስጅን ነበር ወደ አየር የምትለቀው። ለዚህም ስራው በ1994 ዓ.ም. የፓተንት ሰርተፍኬት ተሰጠው። ይህችን መኪና ሙሉ ለሙሉ ሰርቶ ካጠናቀቀ በኋላ ከሳይንሱ ማህበረሰብ ጠንከር ያለ ትችት ገጠመው። ትችቱም ያንተ ፈጠራ የአንደኛውንና የሁለተኛውን የቴርሞዳይናሚክስ ሕግ ይጻረራል የሚል ነበር። ይህንን ተመሳሳይ መልስ ለአፍሪካዊው የፈጠራ ባለቤት ማክስዌል ቺኩምቡትሶ በቅርቡ ሰጥተውታል። ስለ ማክስዌል በኋላ እንመለስበታለን። አብዛኛዎቹ በሳይንሱ የተቀመጡ ሕጎች ያንን ሀሳብ የበለጠ መረዳት እንድንችል ብቻ ሳይሆን ከዛ መስመርም እንዳንወጣ ለመገደብ ጭምር ነው። ለመሆኑ ለስታንሊ ማየር የተነገረው አንደኛና ሁለተኛ የቴርሞዳይናሚክስ ሕግ ምን ይላል? የመጀመሪያው የቴርሞዳይናሚክስ ሕግ እንደሚለው ከሆነ በአንድ ዝግ system ውስጥ ያለ energy ሊፈጠርም ሊጠፋም አይችልም። ነገር ግን ከአንድ የ energy form ወደ ሌላ form ሊቀየር ይችላል። ይህም ማለት በአንድ system ውስጥ energy ን ካላስገባችሁ በስተቀር በዛ system ውስጥ energy መፍጠር አትችሉም። ወይም ደግሞ በ system ውስጥ የነበረው energy ላይ ተጨማሪ energy ካላስገባችሁ በስተቀር መጠኑን መጨመር አትችሉም። ይህም ማለት ወደ አንድ system ውስጥ ትንሽ energy አስገብታችሁ ብዙ energy ማውጣት አትችሉም። ነገር ግን ከአንድ energy ወደ ሌላ energy መቀየር ትችላላችሁ። ያ ማለት ከፈለጋችሁ electrical energy ን ወደ mechanical energy አሊያም mechanical energy ን ወደ thermal energy ወይም ወደ ሌላ የ energy form መቀየር ትችላላችሁ። ሁለተኛው ህግ ደግሞ entropy ምንጊዜም እየጨመረ ይሄዳል የሚል ነው። Entropy ማለት ባጭሩ የሞለኪውሎች መዘበራረቅ ማለት ነው። ለምሳሌ ፊኛ ነፍታችሁ ብትለቁ ያለምንም ተጨማሪ እርዳታ ጋዞቹ ሙሉ ለሙሉ ይወጣሉ። ነገር ግን ተመልሰው ለመግባትና ለመታመቅ ተጨማሪ ኃይል ያስፈልጋቸዋል። ሌላው ደግሞ ሙቀት ከትኩስ ነገር ወደ ቀዝቃዛ ነገር ያለምንም እርዳታ ይሸጋገራል። ተቃራኒው ግን ሊፈጠር አይችልም። ለምሳሌ ትኩስ ቡና ቀድታችሁ ጠረጴዛ ላይ ስታስቀምጡ የቡናው ሙቀት በቀላሉ ወደ atmosphere እና ወደ ተቀመጠበት ጠረጴዛ ይሸጋገራል። ከዚህ ተቃራኒ ግን ፈጽሞ ሊፈጠር አይችልም። እንግዲህ ሳይንቲስቶቹ እንደሚሉት ከሆነ የስታንሊ ማየር ግኝት እነዚህን ህጎች ይጻረራል ማለት ነው። አንዳንድ ሳይንቲስቶችም ፈጠራው የ supernatural እርዳታ ሊኖርበት እንደሚችልም አልሸሸጉም። ምክንያቱም የስተንሊ ፈጠራ በጣም ቀላልና ያልተወሳሰበ ሲሆን፣ ነገር ግን energy በዚህ መልኩ በቀላሉ ይፈጠራል ብሎ ማንም ማሰብ አይችልም። ስተንሊ በጣም ሲበዛ መንፈሳዊ ሰው እንደነበር ይነገራል። መኪናዋን ሰርቶ ከጨረሰ በኋላ ባደረገው የቪዲዮ ገለጻ ይህንን ፈጠራ በቀጥታ ከእግዚአብሔር እንደተቀበለና የ company ው logo ላይ ኢዮብ 38 ከቁጥር 22 እስከ 23 የሚል የመጽሐፍ ቅዱስ ጥቅስ ሆን ብሎ እንዳካተተ ተናግሮ ነበር። ቀጥሎም ሲናገር የዓለምን system ሄደህ ለወንጌል ማስፋፊያ ገንዘብ አምጣ ማለት አትችልም። ነገር ግን የዓለም system ለተቸገረበት ነገር መልስ ይዘህ ሄደህ እንዲገዛ በማድረግ በገንዘቡ ወንጌል መስራት ትችላለህ ብሎ ነበር። ስታንሊ የሰራት መኪና በሁለቱም ጎኗ ላይ "Jesus is Lord" ወይም ደግሞ ኢየሱስ ጌታ ነው የሚል ጽሑፍ ነበራት። በ1996 ዓ.ም. የውሃ መኪናውን በስፋት አምርቶ ለገበያ ለማቅረብ ከሁለት ቤልጅየማውያን ጋር ለመወያየት ከወንድሙ ጋር በአንድ ሬስቶራንት ውስጥ ተገናኘ። በሬስቶራንት ውስጥም ቁጭ ብሎ እያወሩ የቀረበለትን የ cranberry juice ሁለት ጊዜ እንደሳበ ጉሮሮውን ይዞ ከሬስቶራንት ውስጥ በፍጥነት ወጣ። ወንድሙም ተከትሎት ምን ሆንክ እያለ ሲጠይቀው ሳይመርዙኝ አይቀሩም ብሎት ፊት ለፊቱ ላይ ወድቆ ሞተ። የስተንሊ ሜየር አካሄድ ጥንቃቄ የተሞላበት አልነበረም። የቢዝነስ ሰዎች ናቸው ብሎ አምኖ የቀጠራቸው ሰዎች ከመንግስትና ከትላልቅ የ oil company ዎች የተላኩ ቅጥረኛ ነፍሰ ገዳዮች ነበሩ። እስከ ዛሬም ድረስ ለመሞቱ መንስኤ ተብሎ የተዘገበው ከፍተኛ የደም ግፊት ስለነበረው በ cerebral aneurysm እንደሞተ ነበር ይፋ የተደረገው። ስታንሊ ሳያስበው በጣም ትልልቅ ተራራዎች ጋር ነበር ለመጋፋት ያሰበው። የእሱ ፈጠራ እያንዳንዱ የትራንስፖርት system ላይና ኢንዱስትሪዎች ላይ ሊተገበር እንደሚችል ተናግሮ ነበር። ለምሳሌ የ jet engine በሃይድሮጅን እንዲሰራ በማድረግ airplane ኖች ከዓለማችን ጫፍ እስከ ሌላኛው የዓለማችን ጫፍ ድረስ ያለምንም ችግር መብረር እንደሚችሉ ያምን ነበር። ይህ ደግሞ ዶላርን ከነበረበት ከፍታ አንስቶ ወደ ወረቀትነት እንዲቀየር ሊያደርግ የሚችል አደገኛ ሀሳብ ነበር። ምክንያቱም የፔትሮ ዶላር ስምምነትን በቀጥታ ይጻረራል። ስለዚህ ጉዳይ በሰፊ ማወቅ ከፈለጋችሁ ከዚህ ቪዲዮ መጨረሻ ላይ ወይም ደግሞ description ላይ link አስቀምጥላችኋለሁ። የስተንሊ ፈጠራ እውን ቢሆን ኖሮ መላው የዓለማችን ሕዝብ ከነዳጅ ወጪ ያርፋል፣ የአየር ንብረት ለውጥን በእጅጉ ይቀንስ ነበር። ነገር ግን ስተንሊ ያልተረዳው የሀገሩ ገንዘብ የቆመው በዚህ መርዛማ ነዳጅ ላይ እንደሆነና የዓለማችን ትላልቅ የነዳጅ ተቋማት እንዲሁም ነዳጅ የሚወጣባቸው ሀገራት በሱ ፈጠራ ምክንያት መቀመቅ እንደሚገቡ ነበር። ስለዚህ እርምጃዎቹ በጣም ጥንቃቄ ያስፈልጋቸው ነበር። ወይም እሱ እንዳለው ራዕዩን ከእግዚአብሔር ጠይቆ እንደተቀበለ ሁሉ ተግባራዊ ለማድረግ አካሄዱንም ከፈጣሪ መጠየቅ ነበረበት። ስቴንሊ ከተገደለ በኋላ ዓለማችን ድጋሚ በነዳጅ ግዞት ውስጥ እንድትገባ ተፈረደባት። ዛሬ ላይ የስተንሊ ሜየር ታሪክ አፍሪካ ውስጥ እየተደገመ ያለ ይመስላል። ይህ በምስሉ ላይ የምታዩት ማክስዌል ችኩምቡትሶ ይባላል። ዚምባብዌያዊ ሲሆን በተግባር የታዩ ነገር ግን ለማመን የሚከብዱ ፈጠራዎች ባለቤት ነው። ከፈጠራዎቹ መካከል ያለምንም ተጨማሪ ቻርጅ፣ ማለትም አንዴ በተደረገላት ቻርጅ ብቻ radio frequency ን ወደ electrical energy እየቀየረች እድሜ ልኳን የምትሰራ የኤሌክትሪክ መኪና፣ በአምስት አይነት እርካሽ ነዳጆች መብረር የሚችል hybrid engine የተገጠመለት ሄሊኮፕተር፣ radio frequency ን ወደ ኤሌክትሪክ እየቀየሩ 100 እጥፍ ኃይል ማምረት የሚችሉ ድሮንና ጀነሬተር፣ ምንም አይነት የኤሌክትሪክ source ሳይፈልግ ማለትም ሶኬት ሳይሰካ በራሱ የሚሰራ ቲቪ ይኖርበታል። እነዚህ ሁሉ እንግዲህ በተግባር የታዩ ናቸው። እንደ ማክስዌል ቺኩምቡትሶ ከሆነ ይህን ቴክኖሎጂ በጣም በርካታ device ኦች ላይ መግጠም ይቻላል። ግለሰቡ ይህንን ሁሉ ነገር የሰራው በቅጡ ትምህርት እንኳን ሳይማር ነው። ማክስዌል ገና በ14 ዓመቱ ነበር ትምህርቱን ያቋረጠው። እሱም ልክ እንደ ስተንሊ ማየር የዚህን ራዕይ blueprint ከእግዚአብሔር እንደተቀበለ ይናገራል። በጣም በሚገርም መልኩ የእሱንም ፈጠራ የፊዚክስን ሕግ ይጻረራል በማለት የፓተንት መብት አልሰጡትም። ነገር ግን በራዕዩ ያመነ አንድ ደቡብ አፍሪካዊ ባለሀብት አብሮት እየሰራ ያለ ሲሆን በቅርቡ ምርቶቻቸውን ለገበያ እንደሚያቀርቡም ይፋ አድርገዋል። እስካሁን ድረስ ሶስት ጊዜ ግድያ ሙከራ ተሞክሮበታል። በቅርቡ ተመርዞ ለረጅም ጊዜ በስውር ሲታከም ከቆየ በኋላ አይዟችሁ አለሁ ሲል በማህበራዊ ገጹ በአጭር ቪዲዮ መልእክት አስተላልፎ ነበር። በሌላ ጊዜ ባደረገው ንግግር ደግሞ በእግዚአብሔር የተጀመረ ራዕይ የቱንም ያህል ተቃውሞ ቢገጥመው ፈጽሞ ሊቆም አይችልም ብሎ ነበር። የስተንሊ ጠላት የገዛ ሀገሩ አሜሪካና የነዳጅ አምራች ሀገራትና ኩባንያዎች እንደነበሩ ሁሉ የማክስዌል ቺኩምቡትሶ ጠላት ደግሞ ቻይና ልትሆን እንደምትችል መገመት ቀላል ነው። ምክንያቱም ቻይና በከፍተኛ ደረጃ የኤሌክትሪክ መኪኖችን በማምረት ላይ ያለች ሀገር ብቻ ሳትሆን ለባትሪዎቹ መስሪያ የሚሆኑትን እንደ ኮባልት፣ ሊቲየም፣ ኒኬል፣ ማንጋኔዝ እና ግራፋይት ያሉ element ኦችን ለሌሎች company ዎችም ታቀርባለች። እነዚህን ማዕድኖች በገፍ የምታገኘው ደግሞ ከአፍሪካዊቷ ሀገር ኮንጎ ነው። ይህ ማለት የማክስዌል መኪኖች charge store ማድረግ ካላስፈለጋቸው የቻይና ገበያ ቁልቁል ይወርዳል። ይህን ጉዳይ በተመለከተ ሳምንት ስለ ኤሌክትሪክ መኪኖችና ቶዮታ ይዞት እየመጣ ስላለው ፍቱን መፍትሄ በሰፊ እናያለን። እንደተለመደው በዚህ ቪዲዮ አዲስ ነገር ከተማራችሁ like እና subscribe አድርጉ። ይህ መልእክት ለብዙዎች መድረስ እንዲችል ደግሞ share በማድረግ ተባበሩኝ። በቀጣይ የምለቃቸው ስራዎች በቶሎ እንዲደርሷችሁ የደወል ምልክቷን ተጫኑ። ሰላም።